ሰላሙን ክቡራን ወዳጆች፣ ስለ አዳምና ሔዋን ጥያቄ ከነመልሱ። እግዚአብሔር አዳምን ከፍጥረታት መጨረሻ ለምን ፈጠረው? እግዚአብሔር ሌሎችን ፍጥረታት አስጎንብሶ ሲፈጥራቸው አዳምን አቅንቶ ለምን ፈጠረው? እግዚአብሔር አዳምን የሚቆም የሚተኛ አድርጎ ለምን ፈጠረው? እግዚአብሔር ለአዳም ስንት ሀብታትን ሰጠው? ምንና ምን ናቸው? እግዚአብሔር ሔዋንን ከአዳሙ ከጎኑ አጥንትን ለምን ፈጠራት? ከግንባር ወይንም ከእግር ለምን አልፈጠራትም? በገነት ውስጥ ስንት አይነት ዛፎች ነበሩ? አዳምና ሔዋን የእግዚአብሔርን ሕግ በማክበር በገነት ውስጥ ምን ያህል ጊዜ ቆዩ? አዳምና ሔዋንን በእባቢቱ ላይ አድሮ ያሳተቸው ሰይጣን ስም ማን ይባላል? አዳምና ሔዋን ስንት ልጆች ነበራቸው? አዳም በተፈጠረ በስንት ዓመቱ አረፈ? አዳም ማለት ከመሬት የተፈጠረ ያማረ መልከ መልካም ማለት ሲሆን የተፈጠረው ከአራት ባህርያተ ሥጋ ማለትም ከነፋስ፣ ከእሳት፣ ከውሃ፣ ከመሬት እንዲሁም ከሶስቱ ባህርያተ ነፍስ ማለትም ከልብ፣ ከቃል፣ ከስትንፋስ የሥነ ፍጥረት መካተቻ በሆነች በዕለተ ዓርብ በ3 ሰዓት ሰዓተ ክቱም ምድር ሚያዝያ 4 ቀን በምድር መካከል በምትገኘው ኤልዳ በተባለች ስፍራ የ30 ዓመት ጎልማሳ ሆኖ በእግዚአብሔር አርአያነት መልክ ተፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27፣ ኩፋሌ ምዕራፍ 5 ቁጥር 6። መልስ። አዳም ከፍጥረታት መጨረሻ ለምን ተፈጠረ? መጨረሻ የተፈጠረበት ምክንያት እግዚአብሔር አምላካችን በጎ አምላክ ስለሆነ በጎ አባት ለልጁ አብሮት ከብት ያረባለታል፣ ጥማጅ ያጠምድለታል፣ የኑሮ ጓደኛ ያመጣለታል። አስቀድሞ የሚበላው፣ የሚጠጣው፣ የሚገዛውና የሚነዳውን ፈጥሮለት በመጨረሻም በሁሉ ላይ ሊያሰለጥነው አዳምን ፈጠረው። ሌሎችን ፍጥረታት አስጎንብሶ ሲፈጥራቸው አዳምን ለምን አቅንቶ ፈጠረው? እሱ ገዥ እናንተ ተገዥ ናችሁ ሲል ነው። እንዲሁም እናንተ ፈርሳችሁ በስብሳችሁ ትቀራላችሁ፣ እሱ ግን ትንሣኤ ሙታን አለው ሲል አቅንቶ ፈጠረው። አዳምን የሚቆም የሚተኛ አድርጎ ለምን ፈጠረው? መቆሙ ሰማያዊ መቀመጡ ምድራዊ ነህ ሲለው ነው። የሚተኛ የሚነሳ አድርጎ መፍጠሩ ደግሞ መተኛቱ ሞቱን መነሳቱ ትንሣኤውን ሲነግረው ነው። እግዚአብሔር አምላክ ለአዳም ስንት ሀብታት ሰጠው? ምንና ምን ናቸው? ሰባት ሀብታትን የሰጠው ሲሆን እነሱም ሀብተ መንግስት ወይም የማስተዳደር ሀብት፣ ሀብተ ክህነት የመቀደስ የመባረክ፣ መስዋዕት የማቅረብ፣ ሀብተ ትንቢት የመጣውን የመናገር፣ ሀብተ መዋይ የማሸነፍ፣ ሀብተ ኃይል የጥንካሬ፣ ሀብተ ፈውስ የመዳን የመፈወስ። ሰባት እና የመጨረሻው ሀብተ ዝማሬ ወይም የመዝሙር። ሔዋን ከአዳም ከጎኑ አጥንት ወስዶ ለምን ተሰራች? ከግንባር ወይንም ከእግር ለምን አልሰራትም? አዳም ለእንስሳት፣ ለሰማይ ወፎችና ለምድር አራዊቶች ሁሉ ተባዕትና እንስት ሆነው ሲመጡ ስም ያወጣላቸው ነበር። ነገር ግን ለአዳም እንደራሱ ያለ ረዳት አልተገኘለትም ነበር። እግዚአብሔርም ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ልፍጠርለት አለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18። ከዚያም በአዳም ላይ እንቅልፍ አመጣበትና ፈጽሞ ሳይተኛ ፈጽሞ ሳይነቃ ከጎኑ አጥንት አንስቶ ያችን ስጋ አልብሶ የ15 ዓመት ቆንጆ አድርጎ ፈጠራት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18። አዳምም ስሟንም ሔዋን አላት። ሔዋን ማለት ሀይው ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም የሕያዋን ሁሉ እናት ማለት ነው። ፈጽሞ ሳይተኛ ፈጽሞ ሳይነቃ ሔዋንን መፍጠሩ ፈጽሞ ተኝቶ ቢሆን ኑሮ ምትሃት መስሎት ከየት መጣሽ ብሎ ይፈራታል። ፈጽሞ ነቅቶ ቢሆን ኑሮ ከአካሉ አጥንት ሲነሳለት ያመው ነበርና ይጣላት ነበረ። ከፍ አድርጎ ከግንባር ዝቅ አድርጎ ከእግር ያልሰራት ግንባርና እግር በልብስ አይሸፈንም፣ ጎኑ ግን በልብስ ይሸፈናልና ተሰውራ ወይንም ተሸፍና መኖር ይገባታል ሲል ነው። በሌላ በኩል ግንባር የባለቤት እግር የቤተሰብ ምሳሌ ነው። እሷም ከባለቤቱ በስተታች ከቤተሰብ በላይ ሁና ትኑር ሲል ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 19 እስከ 22። እንዲህ አድርጎ አዳምና ሔዋንን እስከ 40 ቀን ድረስ በተፈጠሩበት በመዓለ ምድር በቀራንዮ አሰናበታቸው።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የሚሰቀልበት ቦታ ነውና ከዛም በ40ኛው ቀን አዳምን ብርሃን አልብሰው ብርሃን አጎናጽፈው የብርሃን ዘውድ አቀናጅተው በብርሃን ሰረገላ አስቀምጠው ወደ ገነት አስገቡት። ሔዋንንም በ80 ቀኗ እንደ አዳም ባለ ክብር ወደ ገነት አስገቧት። ኩፋሌ ምዕራፍ 4 ከቁጥር 12 እስከ 15። አዳምና ሔዋን ከእግዚአብሔር የባህሪ ደግነት የተነሳ እርሱን ለማመስገንና ክብሩን ለመውረስ ተፈጠሩ። ኩፋሌ ምዕራፍ 4 ከቁጥር 3 እስከ 5። እግዚአብሔር ለአዳም ረዳት የፈጠረለት ስለ ሶስት ነገሮች ሲል ነው። አንደኛ ዘርን ለማብዛት፣ ሁለተኛ ከዝሙት እንድንጸዳ እና ሶስተኛ ረዳት እንድንሆነው ነው። በገነት ውስጥ ሶስት አይነት ዛፎች ነበሩ። አንደኛ ዕፀ መብል እንድትበሉት እየተፈቀደላቸው ምግብ ነው። ሁለት ዕፀ በለስ እንዳይበሉ የታዘዙት ነው። ሶስተኛ ዕፀ ሕይወት እንደ እግዚአብሔር ፈቃድ የሚመገቡት የዘላለም ሕይወት የሚሰጥ ምግብ ነው። ሕግን ጠብቀው በገነት ውስጥ 1000 ዓመት ከኖሩ በኋላ ዕፀ ሕይወት በልተው ከገነት ወደ ሰማያዊ ኢየሩሳሌም ወይም መንግሥተ ሰማይ እንዲገቡ ለበለጠ ክብርና ጸጋ ሽልማት አድሏቸው ነበረ። ነገር ግን ያለ ጊዜው ሳቱ እንጂ ዕፀ በለስ እንዳይበሉ የታዘዙበት ሕግ አዳም ፈጣሪን እንዳለው ለፈጣሪው ያለውን ፍቅር የሚገልጽበትና ተገዥነቱን የሚያሳይበት ነው። አዳምና ሔዋን የእግዚአብሔርን ሕግ በማክበር በገነት ውስጥ ምን ያህል ጊዜ ቆዩ? አዳምና ሔዋን ይህን ሕግ በማክበር በገነት ውስጥ ለ7 ዓመት ከ2 ወር ከ17 ቀን ኖሩ። አዳምና ሔዋንን በእባብ ላይ አድሮ ያሳታቸው ሰይጣን ስም ማን ይባላል? አዳም በሳጥናኤል ተተክቶ መቶኛ ሆኖ ከመላእክት ጋር ተቆጥሮ ነበረ። ሰይጣንም በእባብ አድሮ አሳታቸው፣ ጽድቃቸውም ተገፈፈ። አዳምና ሔዋንን በእባብ ላይ አድሮ ያሳታቸው ሰይጣን ስም ጋርዲኤል ይባላል። በመሆኑም አትብሉ የተባሉትን ዕፀ በለስ ሕጉን አፈረሱ፣ ከገነት ተባረሩ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1፣ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24። አዳምና ሔዋን ስንት ልጆች ነበሯቸው? ከገነት ከተባረሩ በኋላ በደብረ ቅድስት ይኖሩ ነበረ። አዳምና ሔዋን በሰሩት ኃጢአት በመጸጸታቸውና በንስሐ በመመለሳቸው እግዚአብሔር መሐሪ ነውና 5 ቀን ተኩል ወይንም 5500 ዘመን ሲፈጸም ሰው ሆኖ በመወለድ እንደሚያድናቸው ቃል ኪዳን ገባላቸው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 እስከ 22። አዳም ግን የራሱን ደም በስንዴ ለውሶ ሲሰዋ ጌታችን ባንተ ደም አይደለም ዓለም የሚድነው በእኔ ነው ብሎ ተስፋ ሰጠው። አዳምና ሔዋንም በምድር ላይ ዘርን ተክለው ገብርኤል፣ ሚካኤል፣ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ለአዳም ሲሰጡት ወርቁንም ማጫ ይሁንሽ ብሎ ሰጣት። ከዛም አዳምና ሔዋን በ30 ሩካቤ 60 ልጆችን ወልደዋል። አዳም በተፈጠረ በስንት ዓመቱ አረፈ? አዳም በተፈጠረ በ930 ዓመቱ አረፈ። አዳም ለሔዋን የሰጣት ወርቅ ለሴት ሰጠችው፣ ሴትም ለኖህ አስተላለፈው። ዕጣኑንም ኖህ አጽመ አዳም እያጠነ ድኖበታል። በአዳም ስም በአገራችን የተሰሩ ቤተክርስቲያኖች ብዛታቸው 5 ናቸው። በአዳም ስም የተቀረጸው ታቦት ከሶሪያ ኦርቶዶክስ ተዋሕዶ ያመጣው ጻድቅ አባት መልካ እግዚአብሔር ይባላል። እንዲከበር ያደረገው ቅዱስና ሊቁ ያሬድ ማህሌት ነው። ምንጭ መጽሐፈ ኩፋሌ፣ ኦሪት ዘፍጥረት፣ ዜና አዳም፣ ገድለ አዳም፣ ዜና አበው፣ ቅዱሳን ታሪክ። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጇ ከወዳጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር ታማልደን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።